ክፍል 77 የአደይ ድራማ። ሰላም ውድ ተመልካቾች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። እንኳን ደህና ቆያችሁ። ባርኮቴ ግን ምን አስቦ ነው የፍቅር መቀስ ሆነባቸው። ግን እነዚህን ድራማ እንደኔ የምወድና እንደመናፍቅ ሰው አለ? እርግጠኛ ነኝ ሁላችሁም ትወዱታላችሁ ብዬ አስባለሁ። እና በአሁኑ ላይ ደግሞ ባርኮት ትንሽ በቃ ግራ እያጋባኝ ነው። ባርኮት ግራ እያጋባኝ ነው። ምክንያቱም አዴ እንደ በስንት መከራ ነው እንግዲህ ዴቭ አዴን እድሜ ለሊዱ ለቀበጣዋ ቀበጥዬ ትመቸኛለች ታውቃላችሁ አይደለ? በነገራችን ላይ ናኦል ተመልሶ መጥተዋል። ስላየሁት በጣም ደስ ብሎኛል። ያው ለተወሰነ ጊዜ ወጣ ብሎ ነበረ። አሁን ግን በጤና ተመልሰዋል ማለት ነው። ናኦል የሚሰራ በጣም ፓርቲው ላይ በጣም ነው ዘና የሚያደርገኝ እኔ ናኦል ማለት ነው። አሪፍ እንትን ነው የምሰራ ማለት ነው። እና በተለይ ከሊዱ ጋር ደግሞ ይሄዳሉ እና ሊዱ ራሱ ፈታ ዘና አለች ናኦል ስታገኘው ማለት ነው። ምክንያቱም ጨንቃት ነበረ። በቃ ወታ ዘና ፈታ የምትልበት ትፈልጋለች ሊዱ። አይታችሁት እንደሆነ ኤላ ጋ ነው የምትሄደው። ኤላ ደግሞ እዛ ጋ እንግዲህ የለሊ ባል ነው ወይንም ደግሞ ጓደኛ ነው። ለሊ አለች። ለሊም በጣም ቅር እያላት ነው። ምክንያቱም በእሷ በሊዱ ምክንያት ይጣላሉ ሁለቱም ማለት ነው። መጣላት ሳይሆን ያው እንግዲህ ይጠራጠራል ሁሉም ሰው። ለሊ ደስ አይላትም። ለሊ ደስ አይላትም። ቀበጣ ደግሞ ያው መቀበጥ ነው ስራ ሊዱ ማለት ነው። ስለዚህ አሁን ናኦል ስለመጣ በጣም ደስ ብሏታል። ምክንያቱም ናኦል እያለች ላጥ ብላ ናኦል ጋር ትሄዳለች። እሱም ደግሞ ዘና ፈታ ያደርጋታል ማለት ነው። ሊዱና ማነው ለሊና ኤላ መሀል ደግሞ እንግዲህ ዳይመንድ ሎጥ ሎጥ እያለ ነው። ኤላ ደግሞ ይሄንን አልወደደም። ምክንያቱም ለምን የሚለው ነገር ያነሳል ማለት ነው። በእርግጥ ለሊ በጣም ነው የምትወደው ኤላን። መቼም ቢሆን እኔ እንጃ በሌላ ሰው የምትቀይረው አይመስለኝም። መቼም ቢሆን ማለት ነው። ኤላም ደግሞ እንደዛ በጣም ደስ ይሉኛል ታውቃላችሁ፣ እነዛ ልጆች ኤላና ለሊ ማለት ነው። ያላቸው ፍቅር፣ ያላቸው መከባበር፣ ያላቸው በቃ ይረዳዳሉ። የሆነ ለሊ ጎበዝ ናት በእርግጥ ማለት ነው። የሆነ ነገር እንኳን ቢሆን ቶሎ ብላ ትመለሳለች። እሷም እሱም እንደዛው ቢኮራረፉ እንኳን ትንሽ ደቂቃ አይቆዩም። እንደዚህ አይነት ፍቅር ተመኝታችሁ ታውቃላችሁ? በቃ ሰው ራሳቸው ይረዳዳሉ። የሆነ በቃ የሆነ ነገር ቢሆን እንኳን መልሶ ያቀዘቅዛሉ። ለልዬ ደግሞ ሰውን በመምከር በተለይ አዴ አጠገብ ለመቆም በጣም ብርቱ ሴት ናት፣ ጎበዝ ልጅ ናትና የእናትና አባቷ ንብረትም ፍርድ ቤቱ ይወስንላታል። ምክንያቱም ልጅ ናት፣ ልጅ እስከሆነች ድረስ ማለት ነው። ደግሞ ምስክር ካለ ታገኛለች ብዬ አስባለሁ ማለት ነው። ከክፉ ጠብቃት። ኤላ ግን በቃ ሰርግ ወይ ቀለበት ሊያደርግላት ነው። ምክንያቱም ለእሷ እሷ ደግሞ ቀለል ያለ ሰርግ ምናምን አትፈልግም። ድል ያለ ሰርግ፣ ሞቅ ደመቅ ያለ ሰርግ ነው የምትፈልገው ለሊ ማለት ነው። ምክንያቱም ያው በፊት ቤተሰቦቿ ጋር ሆና ብዙ ነገርን ትመኛለች። የልጅነት ፍቅረኛ ነው። በጣም በአሪፍ ሰርግ እንደምታገባት ነግሮ ነበር። አሁን ደግሞ እናትና አባቷ የሉም። ያንን ደግሞ ማን ነው የሚያደርግላት? ኤላ እንዲያደርግላት ትፈልጋለች ማለት ነው። ትንሽ አኩርፋለች ዛሬ እና እሱ ደግሞ በቃ ሳታስብ ድንገት በቃ ሁሉን ነገር አዘጋጅተው ሊነግራት ወይም ደግሞ ሊያሳያት ፈልገዋል ማለት ነው። እና ልክ እንደ ለሊና እንደ ኤላ ዴቭና አዴ የሚሆኑበት ቀን ናፍቆኛል። አዴ ግን ምን አይነት ፍቅር እንዳላት አላቅም። የሰው ፍቅር አላት በእውነቱ ማለት ነው። ኪንጎ እዛ ጋ እኔ ያለው ብላታል። ዴቭ፣ ባርኮት ዋይ ሌላ ሰው ቢገኝ ይመጣል ብዬ አስባለሁ። አራተኛ ሶስት አሉ አራተኛ እና ግን አሁን እኔ የገረመኝ ያለው የባርኮት ነገር ነው። ምክንያቱም እሷ ያው ቤዛ ስትመጣ ጥሏት ሄዶ ነበር። ከዛ በኋላ ደግሞ ከቤዝ ጋር ቆይቶ ቤዝ ያው እንግዲህ ሁሉን ነገር እንደዛ ብር ፈለጋ ነው፣ እሱን አፍቅራ ሳይሆን ማለት ነው። ዴቭ እና አዴን አንድ ላይ መሆን አለባቸው፣ አዴን አታስከፋት ብሎ ከነገረው በኋላ ወንድሙ ነው ዴቭ ማለት ነው፣ ከጓደኝነት የሚበልጥ ማለት ነው። ስለዚህ አሳልፎ ከሰጠ በኋላ አሁን ደግሞ ልክ እነሱ ሲስማሙ መሀላቸው ግብት፣ እኔ ልቤ ላይ ነግሰሻል ምናምን እያላት ማለት ነው። እና እኔ እንደኔ ባርኮት ቢወጣላቸው ብዬ እላለሁ። ባርኮት አሁን በጣም አሪፍ ነገር አዘጋጅተው ስጦታ ሰጥቷት አደይ ራሱ ደስ ብሏት ነበር። ሊዱ ራሱ አዘጋጅታ ፍቅርን በስንት መከራ አታላ ጸጉር ቤት ወስድሻለሁ፣ በቃ ፏ አረግሻለሁ ብላት ነው እዛት የወጣችው በስንት መከራ ማለት ነው። ልታምናትም አልቻለችም አደይ ማናት ፍቅር ግን ቀበጣ እንደምንም ብላ ዴቭን በቃ እሺ ትልሃለች መቼም ወንድሜ እንደዚህ ስትጎዳ ማየት አልፈልግም ብላ በስንት መከራ ያተስተካከለን ነገር ባርኮቴ መጥተው መሀላቸው ያው ሳይስማሙ ተለያዩ ማለት ነው። ባርኮቴ ባይመጣባቸውና ምን አለ እኔ እንኳን ልክ በር ገብተው እነሱ እንዳያቸው ወደኋላ ቢመለስ እያልኩ ነበር ማለት ነው። ግን እሱ አዴ ብሎ ጠራቸው ማለት ነው። አዴ እሷ ራሱ ደነገጠች ማለት ነው። አረ ባርኮት ወደኋላ ተመለስ እንዳላየሁን ምናምን እያልኩ ነበረ። እሱ ነገር ግን ግብት አለባቸው ማለት ነው። አዴ ለዴቭ ፍቅርን ተቀብያለሁ አፈቅርሃለሁ እንኳን ባትል ማለት ነው የሆነ ተስፋ ትሰጠዋለች ብዬ አስቤ ነበር። በቃ ተስፋ ትሰጣለች። ዴቭም ደግሞ ተስፋ ካገኘ ትንሽ የጫፍ ነው የሚፈልገው እሱ ማለት ነው። ዴቭ ይቾክላል በእርግጥ ግን ደግሞ እዛ ጋም እዚህ ጋም እኔ እወድሻለሁ አፈቅርሻለሁ ስለሚሏት እንዳይቀማት ፈልጎ ነው የሚቸኩለው ማለት ነው። እና ችኮላውን ትቶ በቃ እሷ የምትፈልገውን ነገር እየወደዳትም ከጎኗ ቢቆም አዴ በራሷ ጊዜ ትመጣለች ብዬ አስባለሁ። እኔ ልክ ለሊ ምክር እንደሰጠችው ማለት ነው። በቃ መውደዱን ቢወዳትም ቢያፈቅራትም ቢነግራትም ነገር ግን እሷ የምትፈልገውን ነገር እሷ በአሁኑ ጊዜ እናቷን እህቷን እንዴት አርጌ ከዛ ላስወጣ፣ እንዴት አርጌ እነሱን በቃ ማገዝ አለብኝ፣ ራሴን መቻል አለብኝ፣ ራሴን ችዬ መውጣት አለብኝ፣ መስራት አለብኝ የሚለውን ላይ ነው አዴ ትኩረት አሁን ማለት ነው እንጂ የዴቭ እኔንጃ የዴቭ ስሜት ሳይሰማት ቀርቶ ነው ብዬ አላስብም። ምንም ቢሆን ይሄን ያህል እሱ ወድሻለሁ እያላት እናማ ውዶቼ በመሀል አቋርጬ ነው sorry። እናማ እንግዲህ የአዴ ነገር ወዴት እንደሚሄድ ግራ ገብቶናል። ለማንኛውም ወደፊት እንግዲህ አዴ ተስተካክሎላት ሁሉ ነገር ተመቻችቶላት ምናልባት በለሊ እንግዲህ ቃል ገብታላታለች የሆነ ነገር ንግድ ነገር በቃ ከፍታ አብራ ፏ ብትን ብለው ሳማዴም ከዚህ ካለችበት ነገር ወጥታ የራሷን ችላ ከማንም በላይ ደግሞ ትሆናለች። ምክንያቱም አንድ ቀን እኮ ሰራተኛ ሰራተኛ እንደተባለ አይቀርም። ሰራተኛ በነገራችን ላይ ክብር ነው። ሰራተኛ ባይኖር ማለት ነው፣ ሰራተኝነት ባይኖር ማንም ሰው እኔ እንጃ በራብ ራሱ ያልቃል ብዬ ነበር። ሁሉም ሰው ተቀጥሮ ነው። ምናልባት የሰው ቤት ገብቶ ሲሰሩ ወይም ደግሞ ሀብታም ቤት እንደዚህ ገብቶ ሲሰሩ ሌላ ነገር ይመስላችኋል እንጂ ማንም ሰው ሰራተኛ ሳይሆን ብር አያመጣም። የመንግስት ሰራተኛ ሆኖ መስራትም ሰራተኝነት ነው። የቤት ሰራተኛ መሆንም ያው ነፍስሽ አንድ አይነት ስለሆነ ምንም የሚለያየው ነገር የለም። ሰራተኝነት ክብር ነው ለማለት ፈልጌ ነው። ስለዚህ አዴም አሁን ካለችበት የራሷን ነገር ኖሯት ትልቅ ቦታ ትደርሳለች ብዬ አስባለሁ።
ዳይመንድም ከዚህ የለሊን ምክር ሰምተው የራሱን በቃ የሰውን ሀቅ የሰውን ገንዘብ መቀበል ወይም ደግሞ መዘረፍን ትቶ የራሱን ስራ ሰርተው በጉልበቱ ደክሞ አግኝቶ አምጥቶ እሱም ደግሞ ትልቅ ቦታ እንደሚደርስና ከዛ ከመንገድ ላይ የሰውን ኪስ ገብተው ከዛ በኋላ መሯሯጥ ያ ነገር ቀርተው ማነው ይሄ ንጉስም ኪንጎ ተመርቆ ዳይመንድም ስራውን ቀይሮ በቃ ሁሉም የራሳቸውን ቦታ ይዘው ነገሮች ተቀያይሮ ማያቸው ነው የሚመስለኝ ማለት ነው። ምክንያቱም እስከ መቼ ድረስ እነ ዳይመንድም እንደዚህ እየተሯሯጡ መኖር የለባቸውም ብዬ አስባለሁ። እነሱም ራሳቸውን መቀየር አለበት። በተለይ ለሊ የመከረችው ምክር በጣም አሪፍ ነው። በጣም ቆንጆ ቦታ ያደርሳል ብዬ አስባለሁ። በተለይ ዳይመንድ ደግሞ አዲስ ሰው መጥተዋል። አሹካ ያው ጎበዙ ሰው እንግዲህ ብልጥ ነው ግን አሹ እኮ ማለት ነው። አራዳ የአራዳ ልጅ ልክ የራበው እና የሆነ በቃ የኔ ምስኪን መስሎ የነ አዴን ቤት ሄዶ አንኳኩቶ ፍቅር ናት በር የከፈተችው። ስትከፍተው ጊዜ ርቦኛል ምናምን ምናምን ስላት ሂድ ነው አለችው። ሂጂ ከዚህ ነው ያለችው። እሱ ግን ተስፋ አልቆረጠ። ብቻ አዴ ናት ምግብ የሰጠች እንደዚህ ምናምን ብላ ያው ስሟንም ጠራች። እሱም ቤቱን አገኘ ማለት ነው። ነገር ግን እሱ ተስፋ ቆርጦ አልሄደም። ደግሞ በር ሲንኳኳ አዴ ራሷ መጣች። እሷም ራሱ ደነገጠች ስታየው ማለት ነው። የሚቀጥለው ከአሹ ጋር እንግዲህ አዴና አሹ መቼም አባቷን ወይም ደግሞ ሰው አስከትሎ ይመጣል ብዬ አላስብም። ምናልባት ሮማንና እህቱ እናቱን ካልሆነ በስተቀር ማለት ነው። እና የአሹን ነገር ያው የሚቀጥለው ላይ የምናየው ይሆናል ማለት ነው። ከዛ ምናልባት ኤላ የሚቀጥለው ላይ ሰርግ ያደርግልን ይሁን አብረን እናያለን። አዴስ መቼ ይሁን ሰርጓን የምትደግሳ የምታበላት ከዴቭ ጋራ? እና መልካም ቆይታ ይሁንላችሁ ውድና የተከበራችሁ ውድ ቤተሰቦቼ እንግዲህ like sub አድርጉ። መልካም ቆይታ።